ትምህርት ሳይንስ ከሚባለው ውስጥ አንዱና ዋነኛው ብለው ነው ዑለማዎች የሚያስቀምጡት። ቁርአንን ለመረዳት አስባብ ኑዙልን ማወቅ የግድ ይላል። በመጀመሪያ ደረጃ ወደዛ ከመግባታችን በፊት ቁርአንን መረዳት ይሄ ሸሪዓዊ ቁርአናዊ ግዴታ ነው። አላህ ሱብሓነሁ ወተዓላ ቁርአኑን أفلا يتدبرون القرآن أم على قلوب أقفالها ብሎ፣ أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا ብሎ በተለያየ ቦታ ليدبروا آياته እያለ ይሄ ቁርአኑ የወረደበት አንቀጾቹን እንዲያስተነትኑ ነው። እንደዚሁም ቁርአንን አያስተነትኑም ወይ? ወይስ በልቦቻቸው ላይ ቁልፎች አሉ ወይ? ልቦቻቸው ተዘግተዋል ወይ? ቁርአንን أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአን እንደው አያስተነትኑትም ወይ? ከአላህ ሌላ አካል የመጣ ቢሆን ኖሮ ብዙ መጣረስ፣ እርስ በርስ መፋለስ ያገኙበት ነበር ብሎ ቁርአን አስቀምጧል። ቁርአንን መረዳት የሚባለው ነገር በጣም basic መሰረታዊ ነገር ነው። ቁርአንን አላህ ሱብሓነሁ ወተዓላ ሲያወርደው እንድንረዳውና እንድንገነዘበው ነው። ይህንን ቁርአን ለመረዳት ደግሞ የተለያዩ መንገዶችን ዑለማዎች አስቀምጠዋል። ቁርአንን ለመረዳት የሚያስፈልጉ ዑሉሙል ቁርአን ጋር ተያያዥነት ያላቸውም በርካታ ነገሮች አንስቷል። ከዚያ መካከል አንደኛው አስባበ ኑዙል የሚባለው ነው፣ ወይም ሰበበ ኑዙል የሚባለው የወረደበት አንድ አንቀጽ ወይም አንድ ምዕራፍ የወረደበትን ነገር ሰበቡን ማወቅ ነው። ይሄ ደግሞ ከቁርአን ሳይንሶች ከቁርአን እውቀቶች ትምህርቶች ውስጥ አንዱና ወሳኝ ነው። ዒልመ ተፍሲር ውስጥ ከሚጠቀሱ ከሚነሱ ነገሮች በአንደኛ ደረጃ የሚነሳ ነው። እንደውም ብዙ ዑለማዎች ቁርአንን ለመረዳት በጣም አጋዥ ከሚባሉት ውስጥ በግንባር ቀደምትነት በዋነኝነትም ይነሳል ይላሉ። ሸይኹል ኢስላም ኢብኑ ተይሚያ ኡሱል ተፍሲር የሚባል አንድ ኪታብ አላቸውና እዛ ኪታባቸው ላይ ሲያነሱ ምን ይላሉ? ومعرفة السبب ይላሉ። أو ሰበበ ኑዙልን ማወቅ አሉ። ቁርአኑ የወረደበትን አንቀጹ የወረደበትን ሰበበ ኑዙል ማወቅ አንቀጹን ለመረዳት በጣም ወሳኝ ነው። ምክንያቱም فإن العلم بالسبب يورث العلم بالمسبب ይላሉ። ሰበቡን ማወቅ አንድ አንቀጽ የወረደበትን ወይም አንድ ምዕራፍ የወረደበትን ያ መታወቅ ያለበትን ቁርአን እንድታውቀው ያደርጋል፣ የዛን እውቀት ያወርስሃል በሚል ነው ያስቀመጡትና ይሄ በአጠቃላይ ዑለማዎች ከጥንት ጀምሮ ብዙ መጽሐፎች አዘጋጅተውበታል። አስባቡ ኑዙል ሊስዩጢ፣ አስባቡ ኑዙል ሊፉላን እየተባለ በተለያየ ጊዜ የተቀመጠ ነገር ነውና ያለ ሰበበ ኑዙል ቁርአንን መረዳት በጣም ከባድና አስቸጋሪ ነው የሚሆነው።